بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
السلام عليكم ورحمة الله وبركاته. أولا نشكر الله عز وجل على نعمته التي أنعمها علينا. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. الله سبحانه وتعالى እናመሰግነዋለን። እንዲህ አይነትን ስብስብ እርጋታ ያለበትና እንዲሁም ደስታን የሞላበትን የሆነ መገናኘት ላይ ለሰበሰበን ለሆነ አላህ Subhanahu Wa Ta'ala። በመቀጠልም ይሄንን ጉዳይ هذا اللقاء ማለት ነው፣ ይህ መገናኘታችን ስለ ዲናችን ሙዛከራ ማድረግ በዚህ ነገር ላይ ትብብር ላደረጉትን ሁሉ ከመስጂዱ ኢማም ከባለቤቶቹንም በዚህም ጉዳይ ለቆሙት ለአጠቃላይ እናመሰግናለን። لأن النبي صلى الله عليه وعلى آله وسلم قال: من صنع إليكم معروفا فكافئوه، فإن لم تجدوا ما تكافئوه فادعوا له حتى تروا أنكم قد كافأتموه. ወደ እናንተ መልካምን የዋለላችሁ የሆነ ሰው ውለታውን መልሱለት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዚህ አቀባበል የበለጠ እኛ ሌላ መልካም ውለውልናል ብለን አንገምትም። አላህ ኸይር ጀዛ ይክፈላቸው። በመቀጠል ወንድሞቻችንም አላህ ኸይር ጀዛ ይክፈላቸው። ስለ ኒዕማ እንዴት መጠበቅ እንዳለብን መከሩን፣ በደንብ ጠጣን፣ አጭርም ሰዓት ቢሆን። እንዲሁም እስቲቃማንም በተመለከተ ሰጡን፣ በደንብ ተረዳን። አላህንም ስብሓነሁ ወተዓላ በተውሂድ ማምለክን በተመለከተ ወንድማችን አቡ አብዱልመናንም ሰጠን። እኔ ደግሞ በተራዬ ስቆም ምን እንደምላችሁ እንጃ ጨርሰውብኛል። አልጨረሱትም? ስለዚህ ነሽጣችሁታል። ማሻአላህ። ጠይብ ኢንሻአላህ ከነሱ ለመካፈል ያህል እኔ አጠር አድርጌ ልገልጽላችሁና ላስታውሳችሁ የምፈልገው ለራሴም ለእናንተም መንዚለቱ አው መካነቱ ዐመል ሳሊሕ ፊል ኢስላም፣ እስልምና ላይ በጎ ስራ መልካም የሆነ ስራ ምን አይነት ቦታ እንዳለው። መልካም ስራ በርካታ ናቸው፣ ግን ቦታው ምንድን ነው? أن عمل الصالح يزكي صاحبه في الدنيا والآخرة ويرفع له ذكره። መልካም ስራ ለባለቤቱ ትልቅ የሆነ ማጽዳት ነው፣ ያጸዳዋል ዱንያ ላይም አኼራ ላይም። እንዲሁም ዱንያ ላይም አኼራ ላይም ቦታ እንዲኖረው ያደርጋል። የእሱን ትውስታ ከፍ ያደርግለታል። አንተ ደረጃዬን ከፍ ይበል ካልክ ከፈለክ በመልካም ስራ ተገኝ። قال الله عز وجل في كتابه الكريم: من كان يريد العزة فلله العزة جميعا إليه يصعد الكلم الطيب والعمل الصالح يرفعه والذين يمكرون السيئات لهم عذاب شديد ومكر أولئك هو يبور. الله سبحانه وتعالى በተከበረው ቁርአኑ ምን ይለናል? من كان يريد العزة እልቅናን የሚፈልግ ካለ فلله العزة جميعا እልቅና የሚባለው ነገር በአጠቃላይ ለአላህ ስብሓነሁ ወተዓላ ነውና ከሱ ከአላህ ስብሓነሁ ወተዓላ ፈልጉት። ከየትም ማግኘት አንችልም።
ከአላህ ስብሓነሁ ወተዓላ በመልካም ሥራ ከፈለግነው ካልሆነ በስተቀር። የስዓዱ ኢለይህ አልከሊሙ ጠይብ፣ ጥሩ የሆነ ንግግር ወደ አላህ ስብሓነሁ ወተዓላ ይነሳል። ሚን ቂራአት ልቁርአን፣ ቁርአንን መቅራትን ይመስል ጥሩ የሆነ ንግግር ነው። ወዚክሪላሂ ዐዘ ወጀል፣ አላህን ስብሓነሁ ወተዓላ መዘከርን ይመስል፣ ወደዓዋ ኢለላሂ ዐዘ ወጀል፣ ወደ አላህ ስብሓነሁ ወተዓላ መጣራትን ይመስል። እንዲህ አይነቶቹ ጥሩ የሆኑ ንግግሮች ናቸው ወደ አላህ ስብሓነሁ ወተዓላ ይወጣሉ፣ ከፍ ይላሉ። ወልዓመሉ ሳሊሑ የርፈዑ፣ መልካም ሥራ ደግሞ እነዚህን ሁሉ ወደ ላይ ከፍ ያደርጋቸዋል። በተቃራኒ ግን መጥፎን በመጠንሰስ ላይ የሚገኙት የሆኑት አሳማሚ የሆኑ ቅጣት ለነሱ ተረጋግጦላቸዋል ይላል አላህ ስብሓነሁ ወተዓላ። በእንዲህ አይነት መጥፎ ሴራ፣ ተንኮል ላይ ያሉት በራሳቸው ነው የሚገለበጥባቸው አለ አላህ ስብሓነሁ ወተዓላ። ፈሊዛሊከ ነሕሪስ ዐላ ዐመልን ሳሊሕ፣ በመልካም ሥራ በጣም ታታሪና ጓጉ መሆን መቻል አለብን። እልቅናውን ከፈለግን፣ ከአላህ ስብሓነሁ ወተዓላ ደረጃ ከፈለግን፣ ምክንያቱም ይህ መልካም ሥራ ላይ መቆም ወዴትም አያደርሰንም ኢላ አላህ ስብሓነሁ ወተዓላ ደጋግ ብሎ ካስቀመጣቸው ሰዎች ቢያደርሰን እንጂ። ቃል አላሁ ዐዘ ወጀል ወለዚነ አመኑ ወዐሚሉ ሳሊሓት ለኑድኺለነሁም ፊ ሳሊሒን፣ እነዛ ያመኑት አስከትለው መልካም የሰሩትን ደጋግ ሰዎች ጋር እናደርጋቸዋለን ጀነት ውስጥ። የመልካም ሥራ ባለቤት ከሆንክ አንተ ከማንም አይደለህም ከደጋግ ሰዎች ካልሆነ በስተቀር። ይህ ከደጋግ ሰዎች ደግሞ መሆን አይደለም በእኛ ደረጃ ላይ ያለ ሰው የሚመኘው ሆኖ ብቻ ሳይሆን አላህ ስብሓነሁ ወተዓላ ደረጃቸውን ከፍ ያደረጋቸው የሆኑትን አንቢያቶች ይህንን ነገር ተመኝተውታል። ወሃዛ ኢብራሂም ዓለይሂ ሰላቱ ወሰላም ሁወ አቡ ተውሒድ፣ የተውሒድ አባት የሆነውን ኢብራሂም አላህ ስብሓነሁ ወተዓላ ኡማ ኢማም ብሎ የጠራው ከደጋግ ባሮቹ ከአላህ ስብሓነሁ ወተዓላ ደጋግ ባሮቹ እንዲሆን ለአላህ ስብሓነሁ ወተዓላ ጠይቆታል። ረቢ ሀብሊ ሑክመን ወአልሒቅኒ ቢሳሊሒን፣ ጌታዬ ሆይ አለ ለግሰኝ፣ ስጠኝ፣ ይሄ ነው የምፈልገው። ሑክመን አይ ዕልመን ወፈህመን ወፍቅሀን፣ ግንዛቤን ዕልም እውቀት ስጠኝ። ወአልሒቅኒ ቢሳሊሒን፣ እኔ ነቢይ ነኝ ብዬ ዝም ምልበት አጋጣሚ የለም፣ ከደጋጎች ጋር አድርገኝ አለ። ከደጋጎች ጋር ጀነት ውስጥ አብረህ ከነሱ ጨምረኝ አለ፣ ለመነ ነቢዩላህ ኢብራሂም። ይሄ የሚያመላክተው መልካም ስራ ነው ደጋግነትን የሚያመጣው። የመልካም ባለቤት መሆን የምትችለው መልካም ስራ ስትሰራ ነው። ሌሎችንም ነቢያቶች ይሄን ነገር ጠይቀዋሉ። እነ ነቢዩላህ ሱለይማን ይመስል ወአድኺልኒ ቢረሕመቲከ ወአልሒቅኒ ቢሳሊሒን፣ በአንተ እዝነት ስር ክተተኝ አድርገኝ፣ ከደጋጎቹም ጋር አድርገኝ አለ። ወሃዛ ነቢዩላህ ዩሱፍ ዓለይሂ ሰላቱ ወሰላም አንተ ወልይ ፊ ዱንያ ወልአኺራ ተወፈኒ ሙስሊመን ወአልሒቅኒ ቢሳሊሒን፣ ጌታዬ ሆይ አንተ ነህ ዱንያ ላይም አኼራ ላይም የምትጠብቀኝ ረዳቴ ወልዬ አንተ ነህ። ግን የምፈልገው ከደጋጎች ጋር እንድታደርገኝ ነው። አልዓመሉ ሳሊሕ የጅዓሉ ፊ ዒዳድ ሳሊሒን፣ ከደጋግ ሰዎች ቁጥር ውስጥ ያደርጋል መልካም ሥራ። ለመልካም ሥራ ፊት ለፊት ሁን። ከመልካም ሥራ የሚያቅብህን ነገር ቦታ አትስጠው። መልካም ሥራ ማለት እኮ ባረከላሁ ፊኩም ዱንያ ላይም ይሁን አኼራ ላይ ከሚመጡብን ችግሮችና ጉዳቶችን ሁሉ ሰላም የሚያወጣን ነው። ምናልባት ሰውየው በጎሳው ሊመካ ይችላል፣ በስልጣኑ ሊመካ ይችላል፣ እንዲሁም ባለው በንብረት ሀብቱ ሊመካ ይችላል። ተሳስቶ ግንዛቤውን ያኔ የተሳሳተ ሆኖ የሚወደድ ነገር ሆኖ እኮ አይደለም። እነዚህ ተመክቶ ያድኑኛል ብሎ ሊገምት ይችላል፣ ግን ምንም ቦታ የላቸውም።
የሚያድነው መልካም ስራው ነው። የአላህ ስብሓነሁ ወተዓላ እዝነት ታክሎበት። فقد قال النبي صلى الله عليه وعلى آله وسلم كما جاء في الصحيحين من حديث عبد الله بن عمر رضي الله تعالى عنه: انطلق ثلاث نفر ممن كان قبلكم حتى آواهم المبيت إلى غار فدخلوه، فانحدرت عليهم الصخرة أو فانحدرت صخرة من الجبل فسدت عليهم الصخرة، وقالوا إنه لا ينجيكم من هذه الصخرة إلا أن تدعوا الله بأعمال صالحكم. الحديث ከዚህኛው ሐዲስ የምንወስደው ነቢዩ ዓለይሂ ሰላቱ ወሰላም ከእናንተ በስተፊት የሆኑ ሶስት ሰዎችን ጉዞአቸውን ቀጠሉ፣ ሄደዋል። እየሄዱ እያሉ ማደሪያቸውን ዋሻ እስከሚሆን ድረስ ጉዞውን አስኬዳቸው። ያንን ዋሻ በሚገቡበት ሰዓት ከተራራ ትልቅ ቋጥኝ እየተንከባለለች መጣችና ዘጋችባቸው። ከዛ በኋላ ምን አሉ? ከዚህ ነገር እኮ መዳን አንችልም፣ እያንዳንዳችን አላህን ስብሓነሁ ወተዓላ በመልካም ስራችን ከተማጸንነው በስተቀር አሉ። ሁላቸውም የሰሩትን መልካም ስራቸው ጠቀሱ። ሲጠቅሱ እያንዳንዳቸው ምን አሉ? اللهم إن كنت فعلت هذا ابتغاء وجهك ففرج عنا ما نحن فيه من هذه الصخرة። አምላኬ ሆይ አሉ፣ ይሄንን አሁን የጠቀስነውን ስራ እያንዳንዱ ሲጠቅሱ ለአንተ ፊት ፈልገንበት የሠራነው እንደሆነ ካለንበት ጭንቅና ስቃይ አድነን ከዚህ ድንጋይ ወይም ቋጥኞ ከተዘጋብን አሉ። አሻሂድ እዛ ቦታ ላይ ወደ ጎሳቸው፣ ወደ ንብረታቸው፣ ወደ ስልጣናቸው፣ ወደ ብሔራቸው፣ ወደ ኃይላቸው፣ ወደ ቁዋቸው አይደለም የተመለሱት። እስኪ ከደረሰብን ችግር አሁን ካለንበት አደጋ የሚያድነን የሆነ ስራችን ብቻ ነውና መልካም ስራችን እንፈልጋለን። መልካም ስራ ነው የሚያድንህ። መልካም ስራ ነው በል ያድንሃል ሲባል ከበሽታም ጭምር፣ ሰዎችም ከሚያደርጉህ ማዛም ጭምር፣ ንብረትህንም ከመውደምና ከማጣትንም ጭምር የሚያድንህ መልካም ስራህ ነው። የነቢዩላህ አዩብ ቂሳ ወይንም ታሪክ በቂ ነው ለዚህ ያህል ለማስታወስ። قال الله عز وجل في كتابه الكريم النبي أيوب عليه الصلاة والسلام: وأيوب إذ نادى ربه أني مسني الضر وأنت أرحم الراحمين فاستجبنا له فكشفنا ما به من ضر وآتيناه أهله ومثلهم معهم رحمة من عندنا وذكرى للعابدين. ነቢዩላህ አዩብን የደረሰበትን የነበረው ችግር አንተ ሙሐመድ ሆይ አስታውሳቸው ለህዝቦችህ አለ። ችግሩን በሚደርስበት ሰዓት ምንም አላደረገም። ነቢዩላህ አዩብ ወደ አላህ ስብሓነሁ ወተዓላ ተመለሰ። ጌታዬ ሆይ አለ፣ እኔ እኮ ችግር ደርሶብኛል፣ ይሄው ነው ያለኝ ሁኔታዬ። አንተ አዛኝ የሆንክ ባሪያ ነህና ይሄንን ችግር አስወግድልኝ አለ። ዱዓ الدعاء من العمل الصالح። ወዴትም አልተጠጋም ወደ አላህ ስብሓነሁ ወተዓላ እጁን በመዘርጋት እንጂ። ከዛም አላህ ስብሓነሁ ወተዓላ فاستجبنا له فكشفنا ما به من ضر፣ አላህ እሱን ዱዓውን ተቀበልነው፣ እሺ ያልነው፣ የደረሰበትን ችግርን ሁሉ አስወገድለታል። መውጫ ቀዳዳ ወይንም የሚድንበትን አስባብ አላህ ስብሓነሁ ወተዓላ አዘጋጀለት። اركض برجلك هذا مغتسل بارد وشراب፣ በል በእግርህን መሬቱን እርገጠው ምታው አለ አላህ ስብሓነሁ ወተዓላ ለነቢዩላህ አዩብ። በሚረግጣትና በሚመታት ሰዓት ምንጭ ፈለቀች። ያቺን ምንጭ አላህ ስብሓነሁ ወተዓላ ምን አላት? هذا مغتسل بارد وشراب፣ እቺ እኮ ለመጠጥ የምትሆን ናት፣ መጠጥ ናት። እቺ እኮ ለመታጠቢያ የምትሆን ናት፣ መታጠቢያ ናት፣ ታጠብባት፣ እንዲሁም ስትፈልግም ጠጣ አላቸው። ታጠቡበት፣ ጠጡ። የነበረውን በሽታ ሙሉ በሙሉ ተወገደ። بسبب ماذا؟ رجوع الدعاء، بسبب دعائه ባደረገውን ዱዓ ወደ አላህ ስብሓነሁ ወተዓላ በተማጸነውን መማጸን። ሌሎችንም ነቢያቶች እነ ዘከርያን ብንመለከታቸው የነቢይነትን ውርስ ከሳቸው በኋላ አጣለሁ፣ ከኔ በኋላ ልጅ የለኝም ብለው ይጨናነቁ ነበረ። ወደ አላህ ስብሓነሁ ወተዓላ ተመለሱ። وزكريا إذ نادى ربه رب لا تذرني فردا وأنت خير الوارثين فاستجبنا له ووهبنا له يحيى وأصلحنا له زوجه إنهم كانوا يسارعون في الخيرات ويدعوننا رغبا ورهبا وكانوا لنا خاشعين። ይህ ሁሉ የእነሱን ቂሳ ጠቅሶ አላህ ስብሓነሁ ወተዓላ ታሪካቸውን ብዙ አስቀምጦ ሲያበቃ ለአላህ ተናናሾች እንደነበሩ፣ ዱዓ ያደርጉ እንደነበረ፣ ከጅለው ቅጣቱንም ፈርተው በዚህ ይገኙ ነበር። በዚህ በመልካም ስራቸው ምክንያት አላህ ስብሓነሁ ወተዓላ አዳናቸው፣ አወጣቸው፣ የሚፈልጉትንም ነገር አሟላላቸው። ትፈልጋለህ እልቅና፣ በመልካም ስራ ላይ ተገኝ። ትፈልጋለህ ንብረትህ አላህ ስብሓነሁ ወተዓላ እንዲጠብቅልህ፣ በል አልፎም ከንብረትህ ዙርያህን ራሱ እኔ ከሞትኩ ለዝርያዬ እንደዚህ አይነት ሀብት፣ እንዲህ አይነት ካፒታል፣ እንዲህ አይነት ድርጅት፣ እንዲህ አይነት ጠባቂ፣ እንዲህ አይነት አጋዥ አያስፈልግም። መልካም ስራ ካለ ይበቃል። አላህ ስብሓነሁ ወተዓላ ለዚህ ነገር ምሳሌ አድርጎ ሱረቱል ካህፍ ላይ የጠቀሰው እነዛ በሙሳና በነቢዩላህ ሙሳና በኸዲር መካከል የተከሰተውን ቂሳ ሁሉም ያውቀዋል። በአጭሩ ግን ለዛ ለቦታችን ሙናሰባ የሚሆነው ቃል አላሁ ተዓላ وأما الجدار فكان لغلامين يتيمين في المدينة وكان تحته كنز لهما وكان أبوهما صالحا فأراد ربك أن يبلغا أشدهما ويستخرجا كنزهما። አላህ ስብሓነሁ ወተዓላ ይህንን ምክንያት አደረገላቸው ንብረታቸውን እንዲጠበቅ። ነቢዩላህ ኸዲር እና ከነቢዩላህ ሙሳ እየሄዱ እያለ አንድ ቦታ ላይ ሲደርሱ የከተማው ባለቤቶችን መስተንግዶን ፈለጉና እምቢ አሏቸው። فأبوا أن يضيفوهما فوجدا فيها جدارا አንድ ቤት ግድግዳውን አገኙና يريد أن ينقض ለመውደቅና ወይም ደግሞ በአንድ በኩል ተጋድሞ ነበርና فأقامه ኸድር ቀጥ አርገው አቆሙት፣ አስተካከሉት። ምክንያት አላቸው ያስተካከሉበትን ምክንያት። ከዛ ሙሳ እነዚህ ሰዎች እንግድና ያኒ መስተንግዶ አላደረጉም፣ እንግድነት አልተቀበሏቸውም። ለው ሽእተ ለተኸዝተ ዐለይሂ አጅራ፣ ምን ነበረበት እንደው ይህን ሰርተህላቸው መስተንግዶ ስላላደረጉልን የሆነች ነገር ብንቀበላቸዋል። አላህ ስብሓነሁ ወተዓላ ግን ለሕክማው ነው ነቢዩላህ ኸድር ለመስተንግዶ ብለው ኡጅራ ያልፈለጉበት እንዳይፈልጉበት ያደረገው ማለት ነው። መጨረሻ ምን አሉት ነቢዩላህ ኸድር አላህ ስብሓነሁ ወተዓላ እንደሚናገረው ለሙሳ ሲነግሩ ያ እኮ ከተማው ላይ ያስተካከልነው እኮ ግድግዳ ወይንም ያቆምኩት አሉት። እሱ ማለት እኮ የቲም የሆኑ ወንድ ታዳጊ የሆኑ ልጆች ነበሩ ከተማይቷ ላይ። እዛ ግድግዳ ስር ወይንም ደግሞ ከስሩ የተቀበረ ካዝናቸው ነበረ። ከወደቀ ሌላ ሰው ይወስደዋልና እኔ አጠናከርኩት። ወካነ አቡሁማ ሳሊሓ አባቶቻቸው ወይንም ወላጆቻቸው የእነዚህ ልጆች ወላጅ ደጋግ ደግ በጎ መልካም ነበረና ያስቀመጠላቸውን ነው አላህ ስብሓነሁ ወተዓላ ሊጥለው አልፈለገም። አላህ ስብሓነሁ ወተዓላ እነዚህ ልጆች ለአቅመ አዳም ደርሰው ንብረታቸው እንዲያገኙት ፈልጎት ነው። አሻሂድ አባታቸው ሳሊህ ሆኖ በመገኘቱ ምክንያት አላህ ስብሓነሁ ወተዓላ የእነዚህ የቲምን ንብረቶችን እንዲጠበቅ አደረገ። የቲም ንብረት እንዲሁም ልጆችህን አላህ ስብሓነሁ ወተዓላ ዝርያህን አላህ ስብሓነሁ ወተዓላ ሊጠብቀው ከፈለግ የመልካም ስራ ባለቤት ሁን። መልካም ስራ ሞልተዋል። ቁርአን መቅራት ስትፈልግ ቅራ፣ በጠዋቱን ግባ፣ ከሳትም ግባ፣ ማታም ግባ፣ ሰዓት ወስነህ ቅራ። መስገድም ስትፈልግ ፈርድ ሰላት ብቻ አይደለም፣ ዱሃም አለ ስገድ፣ ሰላተ ሌይልም አለ ስገድ፣ ሱናም አለ ስገድ። ጾምም መጾምም ስትፈልግ ረመዳን ብቻ አይደለም፣ መልካም ስራ ሱና ጾሞችን አሉ። በሳምንት ሰኞና ሐሙስ መጾም ከፈለግ ጾም፣ በወር ሶስቱ ቀናቶችን መጾም ከፈለግ ጾም፣ እንዲሁም በዓመት ተደጋግመው የሚመጡትን እነ ሻዕባን የመሳሰሉት ሙሐረም ወራቶችን የመሳሰሉት መጾም ከፈለግ መጾም ትችላለህ። መልካም ስራ በሮቹ በጣም ሰፊ ናቸው። ቆጣቢ አትሁን። ከመልካም ስራ ስንፍና አያጥቃህ። እንዲሁም አላህ ስብሓነሁ ወተዓላ በዚህ ዱንያ ላይ እልቅና ልታገኝ ሊሰጥህ ከፈለክ ጥሩ የሆነ ኑሮን መኖር ከፈለክ መልካም ስራ ስራ። ቃል አላሁ ዐዘ ወጀለ መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚኑን ፈለኑሕይየነሁ ሐያተን ጠይባ ወለነጅዝየነሁም አጅረሁም ቢአሕሰን አለዚ ካኑ ያዕመሉን። መልካም የሰራ የሆነ ከወንድም ከሴት መስፈርቱ ትክክለኛ አማኝ ሙወሒድ ሆኖ የሰራ እንደሆነ ፈለኑሕየነሁ ሐያተን ጠይባ ጥሩ የሆነ እልቅና ያለው የሆነ ኑሮ መጨናነቅ የሌለበት ችግር የሌለበት ሐሳብ እንዲሁም ደግሞ ያኒ በተለያዩ ነገሮችን መወጣጠርና በጭንቀት ላይ መዘፈቅ የሌለበትን ኑሮ ለመኖር ከፈለግ መልካም ስራ ስራ። አላህ ስብሓነሁ ወተዓላ በዛ መልካም ስራ ያጸናሃል። በዛ መልካም ስራ እንዲሁም ውስጥህን ስኬታማነት ታገኛለህ። ሰዎች በጣም ይለፋሉ። ሳሊሕ የሆኑ ሰዎች ምን ለማግኘት? የመጨረሻ የዚህ ዱንያ መጨረሻውን ለቀው ሲወጡት ኻቲማቸውን ሊያምርላቸውና የተስተካከለ ሆነው እንዲለቋት ይፈልጋሉ። እነኚህ ማናቸው? ሳሊሖች ናቸው። ይሄንን ከፈለክ በመልካም ስራ ላይ ሁን። قال الله تعالى: الذين آمنوا وعملوا الصالحات لهم طوبى وحسن مآب። እነዛ አማኞች አስከትለው መልካም የሰሩ لهم طوبى፣ ጡባ የምትባል ጀነት አለችላቸው። هي الجنة طوبى لهم، أيوة طوبى لهم وحسن مآب። طوبى شجرة في الجنة أو الجنة هي نفسها ወይንም ጀነት ናት፣ አለያም ደግሞ ጀነት ውስጥ ያለች ትልቅ ዛፍ ናት። መናፈሻ ያለባት፣ ሁሉም የተሟላ፣ ጥላዋን ያማረ የሚማርክ፣ ወሑስኑ መአብ መጨረሻቸውም ያማረና የተስተካከለ ነው። ይሄ ለነማን ነው? መልካም ስራ ለሚሰሩት። ያንን መልካም ስራ አዘውትረህ መያዝ አለብህ። የመጨረሻህን ሊያምርልህና ሊስተካከልልህ ከፈለግ፣ እንዲሁም አላህ ስብሓነሁ ወተዓላ የእሱን ባሮቹን እንዲወዱህ ከፈለግ፣ አላህም ስብሓነሁ ወተዓላ እንዲወድህም ከፈለግ ይሄንን መልካም ስራህን ስራ። ቃል አላሁ ተዓላ إن الذين آمنوا وعملوا الصالحات سيجعل لهم الرحمن ودا። እነዛ አማኞች አስከትለው መልካምን የሰሩ ረሕማን አላህ ስብሓነሁ ወተዓላ ሰዎች ዘንድ ተወዳኝነትን ያደርግለታል፣ እንዲወደድ ያደርግለታል። በል እሱም ይወደዋል። كما قال الله عز وجل في حديث القدسي: من عادى لي وليا فقد آذنته بالحرب። የኔን ወልይ ወዳጅ ጠላት አድርጎ የሚይዝ የሆነ አካል ካለማ አለ አላህ፣ እኔ ነኝ በጦር ምፋለመው። ጦር ከአላህ ጋር አያዋጣም፣ እንወድቃለን እንጂ አናሸንፍም። ይሄ የተረጋገጠ ነው። አስከትሎ አላህ ስብሓነሁ ወተዓላ ሐዲስ አልቁድሲይ ላይ ምን አለ? وما يتقرب عبدي إلي بشيء أحب إلي مما افترضته وما يزال عبدي يتقرب إلي بالنوافل حتى أحبه። የኔን ባሪያ ሱና ሰላቶችን በመስገድ አይወገድም እኔ እስከምወደው ድረስ። ሱና መልካም ስራ ነው። በመልካም ስራ የሚገኝ የሆነ ሰው የአላህን ስብሓነሁ ወተዓላ ውዴታ ያገኛል። ተወው ከሞባይል ሰዓት መግደል ወዳ በለው። ተወው ካፌ ላይ ገብተህ ሰዓትን ማባከን ይቅርብህ፣ ዞር በል ከእንዲህ አይነቱ ተወው። መጥፎን ጓደኛም ተወው፣ አያዋጣም። የሚያዋጣው ጥሩ ጓደኛ ነው። የሚያዋጣው የመልካም ስራ ባለቤት የሆነ ሰው ነው። እሱ ስታይ ትነሳሳለህ፣ ሲመክረህ ትመለሳለህ። ይሄ አላህ ስብሓነሁ ወተዓላ የዋለላቸውና የለገሳቸውን ባሮች የሚያገኙት ነው እንጂ ማንም የሚያገኘው አይደለም። ፈሊዛሊከ ነሕሪስ አለ ልአዕማል ሳሊሓ፣ በመልካም ስራ ላይ በጣም ታታሪዎች እንሁን። አላህ ስብሓነሁ ወተዓላ ያንን ሁሉ ችግርና ያንን ሁሉ ስቃይ ያሳለፉትን ነቢያቶችን በምን ምክንያት ነው የወጡትን የዳኑት? በመልካም ስራቸው ነው። ፈሊዛሊክ እንዲሁም አላህ ስብሓነሁ ወተዓላ ጀነት ላይ ትልቅ ደረጃ እንዲሰጥህ ከፈለክ የመልካም ስራ ባለቤቱ። ቃል አላሁ ዐዘ ወጀል፣ አላህ ስብሓነሁ ወተዓላ ይላል إنه من يأت ربه مجرما فإن له جهنم لا يموت فيها ولا يحيا ومن يأته مؤمنا قد عمل الصالحات فأولئك لهم الدرجات العلى። እነሆ ወደ ፈጣሪውን አላህ ስብሓነሁ ወተዓላ ዘንድ የመጣ አመፀኛ ሆኖ ሙጅሪም ሆኖ በአላህ ላይ የሚክድ፣ በአላህ ስብሓነሁ ወተዓላ ዲን ላይ የሚያጭበረብር፣ በአላህ ስብሓነሁ ወተዓላ ዲን ላይ አምጥቶ የሚቀጥፍ ሆኖ ከመጣማ ለሱ ሞትና ወይንም ሕይወትንም የማያገኝበትን ጀሀነም አለው አለ አላህ ስብሓነሁ ወተዓላ። በተቃራኒ ግን መልካም ሰርቶ የመጣ ወደ አላህ ስብሓነሁ ወተዓላ ዘንድ አማኝ ሆኖ ወዓሚለ ሳሊሓት መልካም ስራዎችን ሰርቶ የመጣ እንደሆነ ፈኡላኢከ ለሁም ደረጃቱ ልዑላ። ዝም ብሎ ደረጃት አይደለም፣ ደረጃ ብቻ አይደለም፣ ደረጃቱ ልዑላ ከፍተኛ የሆነን ደረጃ አለው። የመልካም ስራ ባለቤት የሆነ ሰው ጀነት ላይ እንዲህ አይነት ከፍተኛ ደረጃ ይጠብቀዋል። ፈሊዛሊከ ነሕሪስ አላ አዕማል ሳሊሓ ለይለን ወነሃራ፣ ቀንም ሌሊትም ሰዓታችን በአግባቡ ተጠቅመን ቁርአን መቅራት፣ እንዲሁም ያልቀሩትን ያላወቁትን ማስቀራት ማሳወቅ፣ እንደዚሁም ሱና ያላወቁትን ወደ ሱና በመጣራት፣ እንደዚሁም ቢዳ የማያውቁትን ከቢዳ በማስጠንቀቅ፣ ሽርክን የማያውቁትን ሽርክን በማስረዳት፣ ተውሂድን የማያውቁት ወደ ተውሂድ በመጣራት፣ እንዲህ አይነት የመሳሰሉትን መልካም ስራዎችን በመስራት ራሳችንን አላህን ስብሓነሁ ወተዓላ ዘንድ ማድረግ እንዲኖረን እናዘጋጅ። هذا هو والله سبحانه وتعالى أعلم، وآخر دعوانا.